ቤተሰቦቼ በሙሉ ሌሎች በአባቴ በኩል ያሉት በሙሉ አጎቶቼ ሙስሊሞች ናቸው። እንግዲህ አጎቶቼ ልጆች፣ እኔ ደግሞ ለእነሱ አጎት ነኝና ክርስቲያን አጎት አላቸው።
በጣም ደስ ይላል።
ከዛ በኋላ የሆነች ምን የሚያስደነግጥ ነገር መጣ። እነሱን እናንተ ራሱ እንዳትገቡ ምናምን መባል ተጀመረ። ከእነሱ ጋር ሄዳችኋል፣ አጥንታችኋል፣ እንትን ብላችኋል ምናምን። ይሄ አያዋጣም ማለት እዛ ጋር መተህ ስታስጠና መዝሙር የነበርኩ አንተ አይደለ እንዴ? እኔ ምን አውቃለሁ? ታላቆቼ መዝሙር አስጠናሉኝ አስጠናሁ ምናምን። ከዛ እንግዲህ ይኸውልሽ አሁን ቤተክርስቲያን ማፈንገጡ ምኑ ያን ጊዜ ጀመረ።
ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ይህ በሳምንት አንድ ቀን ቅዳሜ በፍሬ መልቲሚዲያ ዩቲዩብ ቻናል ወደ እናንተ የሚቀርበው መክሊት የተሰኘው ፕሮግራማችን ነው። የዛሬ እንግዳዬ የኪነ ጥበብ ባለሙያ ነው። በጣም ተወዳጅ ነው። ብዙ የቴሌቪዥን እና የፊልሞችን ሰርቷል። የራሱም የዩቲዩብ ቻናል አለው። በዛ ላይ በጣም አዲስ የተጀመረ ደስ የሚያሰኙ ፕሮግራሞችን ይዞ እየቀረበ ነው። እንግዳዬ አርቲስት ሰለሞን ሙሄ። ሶሊ፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ ፍርዬ።
ከስም እንሂድ። ሰለሞን ሙሄ፣ ሙሄ መሐመድ ከሚለው።
ሙሄ ያው መሐመድ ሲቆላመጥ ነው። ወደ ሰሜኑ አካባቢ መሐመድ የሚቆላመጠው ሙሄ ተብሎ እና መሐመድ ነው። እዛ መሐመድ በሚል ነው የሚታወቀው። ሰለሞን መሐመድ ዳውድ ተማም ድረስ ነው።
ስለዚህ የእስልምና እምነት ተከታይ ናቸው አባት?
አዎ፣ ቤተሰቦቼ በሙሉ ሌሎች በአባቴ በኩል ያሉት በሙሉ አጎቶቼ ሙስሊሞች ናቸው። እንግዲህ አጎቶቼ ልጆች፣ እኔ ደግሞ ለእነሱ አጎት ነኝና ክርስቲያን አጎት አላቸው።
በጣም ደስ ይላል። አንተ ወደ ክርስትና የመጣኸው እንዴት ነው?
ምን ሆነ መሰለሽ እንግዲህ እናቴ አመለ ወርቅ ገብረየስ ትባላለች። አባቴ እንዳልኩሽ መሐመድ ነው፣ ሙሄ ነው። እና በቃ ምንም ፍቅር ሀገር የለውም፣ ፍቅር ብሔር የለውም። ማለት ክርስቶስ ሲሰቀል ለከሌ ተብሎ ብሏል። እኛ በምን ወይ አላህ ደግሞ ሰውን ሁሉ ሲወድ ሰውን ሁሉ ነው። ስለዚህ ልክ በቃ ፍቅር እንደሱ ነው ለኔ። እና እሷ ጋር የነበረው ነገር ያፈቅራት ስለነበር ስጋቱ ምኑ ምኑ ስለነበር እንግዲህ ይሄ ታሪክ ነው፣ እኔ አልነበርኩም። እና ስለዚህ ምንድን ነው እሱ ወደ እሷ መጥቷል ማለት ነው። ስለዚህ ሁላችንም እየተወለድነው ልጆች በሙሉ ክርስቲያን፣ እሱ ወደ ክርስትናው መጥቶ ነበረ። በኋላ ላይ ግን ወደ እስልምናው መመለስ ፈለገ። አሁን አለ ማለት በቃ እሱ ፈልጎ ስለነበረ ምንም አይነት ጫና እኛ ላይ ምንም አይነት፣ ምክንያቱም ሰንበት ትምህርት ቤት እየወሰደን ያሳደገን።
ወደ እሱ ልመጣልህ ነው። አንተን ሳቅ ሰንበት ትምህርት ቤት ነው ያደግከው። የኦርቶዶክስ እምነት ተከታይ ቤተሰብ ውስጥ ያደግክ ነው ብዙ ሰው የሚመስለው፣ ግን አሁን የምትነግረን ግማሽ ቤተሰብ አባት ሙስሊም ናቸው፣ እናት ኦርቶዶክስ ነው። ከዛ ከሁለቱ የመጣህ ነህ።
አዎ። ስለዚህ ምን ሆነ እንግዲህ መጀመሪያ ሁለቱም ክርስቲያን ነበሩ ማለት ነው። በኋላ ላይ እሱ ወደ እስልምናው ሲመጣ ምንም አይነት የቤተሰብ ተጽዕኖ ይሄ ምንም አይነት ተቃውሞ አልነበረም። አላቅም እንግዲህ የኢትዮጵያን እናቶች በወዲያ የሚያደርጓት ነገር ትኖራለች ምናምን እንደሱ አይነት እንኳን ነገር ያለ አይመስለኝም እናቴ ጋር። እንግዲህ ሁለቱም ነፍሳቸውን ይማርና ማለት ነው። እና ወደ በኋላ ላይ እሷም ይሄ መቁረብ ትፈልግ ነበረ። እሱም ስለነበረ እሱም ደግሞ በቃ በሃይማኖት ሰላት እየሰገደ ሙስሊም ሆኖ መኖር ይፈልግ ነበር። እኔ ሳቅ አልጋ ለይቶ ነው የማውቃቸው። አንድ ቤት ነው የምንኖረው፣ ግን የተለያየ ቤት አይኖሩም። አልጋ ለይተው ነው የማውቀው እኔ ሳቅ። ስለዚህ አባት ነው እናት ነው አለቀ። ምንም እንትን ይሄ ለምን ምክንያቱም ሌላ እናትና አባት አብሮ እንደሚተኛ የማታውቂ ከሆነ ለምን ብለሽ ጥያቄ አትጠይቂም። እኔ የመጨረሻ ልጅ ነኝ ቤት ውስጥ። ምናልባት ታላቆቼ ጋር ጥያቄ ሊፈጠር ይችላል። ብዙም አውርተን አናውቅም ከእነሱ ጋር በዚህ ጉዳይ።
ግን እምነቱ ላይ ከመጡ በኋላ ነው ያ ነገር የመጣው ማለት ነው።
በኋላ ነው እንጂ አዎ። ስለዚህ እሱም እንትን አለ፣ እሷም ቆየት ብላ እሱም ሙስሊም ሆነ፣ እሷም ቆረበች። ከዛ ያው እንግዲህ የመጨረሻ ላይ ስትሆኚ የአባትሽም የእናትሽም ልጅ ነው የምትሆኚ በደንብ፣ የወንድሞችሽም በደንብ ወንድም ነው የምትሆኚ፣ የእህቶችሽም ወንድም ነው የምትሆኚ። ማለት የመጨረሻ የምትላላኪው አንቺ ነሽ፣ የታናሽ ነሽ ትንሽ ሰው። እኔ ከአባቴ ጋርም ከእናቴ ጋርም የነበረኝ ነገር እጅግ በጣም ጥብቅ ነው የነበረው። ወደ መጨረሻ አካባቢ እንደውም ትንሽ በጣም እንደው ለሰዎች ይሆናል ብዬ የማስበው ነገር ልንገርሽ ስለሙሄ። ወደ መጨረሻ አካባቢ የሞራ አይኑን ጋርዶት ነበረ እና እኔ ነበርኩ የምመራው የነበረው ብዙ ቦታ ምናምን እና ቤተክርስቲያን ሰንበት ትምህርት ቤት እንድቀር አይፈልግም እና ደግሞ ሰንበት ትምህርት ቤት ልትቀር ሆነ እንትን መድረስ ይሄ አይኑ በተለይ ይሄ በጣም ዳመና ከሆነ ክረምት ከሆነ ምናምን በደንብ እንትን ይለዋል። ይሄ ብርሃን ሲሆን ምናምን ሰው እከሌን ጥራልኝ ይላል። ያን ጊዜ በጣም ደግ ደግ ጊዜ ነው። በቃ አንተም ቤተክርስቲያን ሂድ፣ የከበደ ሙሳ ልጆች ጥራልኝ ወይ የካሱ ሀሰን ልጆችን ጥራልኝ ምናምን፣ ሌሎች ጎረቤቶች አሉ እነሱን ጥራልኝ ምናምን፣ አንተ ሂድ ሰንበት ትምህርት ቤት እንዳትቀር ይላል ማለት ነው። እና ያን ጊዜ በጣም ይገርመኝ የነበረ ነገር መታከሞ ለመዳን እድር ምናምን በደንብ ያዋጣልሻል፣ የሆነ ነገር እንደዚህ የሰው እገዛ በደንብ አለ ምናምን ነው። እና እሱ አይ እንደው ሰው ስለሚወደኝ ነው እንደው የሚለፋው እንጂ እኔ እንደው አላህ እንደው በነካጁ እንደው አይኔን እንትን እንዳለ ጆሮዬን እኮ ደግሞ እንደው ደፈን ቢያደርጋት እንደው ክፉ አልሰማ ክፉ ላይ ቀጥታ ጀነት ነው እኮ፣ ምን ያደርጋል ከዚህ እድሜ በኋላ ይል ነበረ። ያን ያህል ብዙ ወቃሽ አልነበረም። አሁን ምን አረኩህ እንደው ምናምን በዚህ እድሜ በመጦሪያዬ ምናምን ብዙ አማራሪ ሰዎች አውቃለሁ። እና የሚገርም ሰው ነበረ። ጥምቀት ሲደርስ ዱላ፣ ይሄ ዱላ የተሸለመ ዱላ ይባላል። አዎ፣ ቀለም የሚቀባው እሱን የሚቀባልን እሱ ነው። እንደው ምንም ይሄ አሁን ሰላት ምናምን ሰዓት አስታውሰኝ ሰዓት ንገረኝ ይልሻል። ሰላት ሰዓት ደርሷል ብለሽ የምንነግሪው። አዎ፣ በተለይ ከኔ ጋር ያለን እንትን በጣም እንትን ነውና ምክንያቱም በጣም ታታሪ ቤተሰብ ነው። ቤተሰብ ምናምን ያግዙ ነበረ ታናሾቼ ማነው ታላቆቼ። ስለዚህ እነሱ የስራ ባተሌዎች ስለሆኑ እኔ ነበርኩ እንትን ብለው ረመዳን እንደዚህ ምናምን ሲሆን በተቻለ ማገዝ ትሞክሪያለሽ። አሁን ጾም ምናምን እንደዚህ ሲሆን ይሄ ያው እንደን ባትችይበትም በደንብ ማገዝ ትሞክሪያለሽ ሾርባውን እንትን ብለሽ ምናምን። እሱም በደንብ ያደግንበትን ነገር እንድንተው አይፈልግም ነበረ። እንደሱ ነው ፍርየው።
ዓመት በዓልን የሙስሊምም የኦርቶዶክስንም ታከብራላችሁ ማለት ነው?
አዎ፣ ብዙ ጊዜ እሱ ከጀርባችን እነ ጃፋር የሚባሉ፣ አሁን ሰፈሩ ራሱ ጃፋር ዳቦ ቤት በሚል ነው የሚታወቀው። እነ ጃፋር፣ ሰይድ አህመድ የሚባሉ አሉ። በጣም እያሳደጉ ናቸው እነሱ ራሱ እና እነሱ ጋር ነው ብዙ ጊዜ ሆነ ሄዶ እንደዚህ የሚያከብረው ምን የሚለው እዛው ስለሆነ ያው ቤተሰብ ቢው ጎረቤት ነን። ከኛ ቤት ጀርባ ነው immediate በቃ እንደዚህ ጀርባ ያለ ቤት ነው። ካልሆነ ደግሞ ቅድም የጠራሁልሽ ሰዎች እነ ካሱ ሀሰን፣ እነ ከበደ ሙሳ ምናምን የሚባሉ እነሱ ጋር እዛም ሄዶ ይከበራል። ግን እኔም ደስ ይለኝ ነበር ማክበር ከእነሱ ጋር ይዤው ስለምሄድ በደንብ እንትን ነበርና። አዎ።
እስቲ ስለ ሰንበት ትምህርት ቤት እናውራ። የት ሰንበት ትምህርት ቤት ነው ያደግከው?
ቀራኒዮ መድኃኔዓለም ነው እንግዲህ። ቀራኒዮ መድኃኔዓለም ቤተክርስቲያን ከአዲስ አበባ የመጀመሪያው ደብር ነው እንግዲህ የሚባለው እና አሉ እንግዲህ በቂ የጥናት ውጤቶች አሉ። መጽሐፍ ተጽፈዋል። ጋዜጠኛ ወርቁ ሳህሌ የጻፉት መጽሐፍ አለ። እንደዚህ ታሪክ ስለ ቀራኒዮ ብቻ የጻፉት።
ሰንበት ትምህርት ቤት ነው ወይስ ቤተክርስቲያን?
ቤተክርስቲያኑ።
ቤተክርስቲያን።
አዎ። ስለዚህ እዛ ነው እንግዲህ ሰንበት ትምህርት ቤት የነበርኩት እዛ ነው።
ምን ክፍል ነበር የምታገለግለው?
በስመ አብ፣ ከህፃናት ምናልባት ማለት ነው አንድ ይኸውልሽ ፊልም ላይ የሆነ ምን ተጻፈ መሰለሽ፣ በእድሜ ትንሹ ፕሮዲውሰር ተብሎ ተጻፈ በፊት እነ ይሄ ኤሮቲካ እንትን እነ ፍቅር ምናምን የሚባሉ ጋዜጦች መጽሔቶች ነበሩ። ከዛ አንድ ሰው በጣም feel አደረገ፣ እኔ ነኝ ትንሹ ብሎ ማለት አሁንም እንደው ምክንያቱም እኛ ጋር በሰነድ አይቀመጥም፣ ነገሮች ተሰንደው አይቀመጡም። ይሄ በመዝገብ በማስረጃ ምናምን ስለማይቀመጡ እንደዛ እንዳይሆንብኝ እንጂ እኔ አላውቅም። እኔን የሚያክል በእድሜ ትንሽ የሰንበት ትምህርት ቤት ተማሪ ያን ጊዜ አልገጠመኝም።
ሰንበት ተማሪ ነው ወይስ?
ሰንበት ትምህርት ቤት ሲሄድ ትልቆች ናቸው ያሉት፣ ህፃናት በደንብ አልነበሩም። እና በጣም እንደዚሁ በጣም ደቃቃ ቀጫጫ ምናምን ነው ተፈጥሮ የነበረው። ይሄ በጣም ቀጫጫ፣ በጣም ደቃቃ ምናምን ነኝ። የሆኑ ፎቶዎች እንደው ልሰጥሽ እችላለሁ ምናምን እና እሱ
የሰንበት ትምህርት ቤት ፎቶ?
አይ፣ የሰንበት ትምህርት ቤት ሳይሆን ይሄ እውነት ቀጫጫ እንደነበርኩ ማስረጃ የሚሆንሽ ምናምን እና እሱም አለ፣ የእድሜው ብቻ ሳይሆን የእሱ ተጽዕኖም ነበርና የኔ ታላቅና ታናሽ የሆኑ ወንድማማቾች፣ የኔ ታላቆች ማለት ነው። መላኩ ሙዬ ነው ወይንሸት ሙዬ ይባላሉ። እንደዚህ ብርሃኔ ሙዬ፣ እነሱ ሰንበት ትምህርት ቤት ይሄዱ ነበረ። በተለይ ያው ብርሃኔ በደንብ ቤተሰብም ታግዝ ምናምን ስለነበር ሁለቱ በተለይ በደንብ ይሄዱ ነበረ። ስለዚህ ቀጥሎ ይዘውኝ መሄድ ጀመሩ እኔን ማለት ነው። እና እዛ ላቀች በጣም የማረሳው በቃ የላቀች ጊዜ ነው ወይስ ይባላል አሁን ራሱ ይወራ፣ ላቀች የምትባል ሰንበት ትምህርት ቤት በደንብ ታግዝ ታንቀሳቀስ የነበረችው ላቀች ነች። በጣም እጅግ በጣም ጎበዝ ኦርቶዶክስ፣ እንደው የት ሄዳ እንደሆነ አሁን ምንም እንትን የለኝም። እንደው የእውነት ትልቅ ሰንበት ትምህርት ቤቱ ትልቅ ቦታ እንዲደርስ ትልቅ ነገር የሰራች ምናምን ነች። እና ያን ጊዜ ሄደሽ attendance ተይዞ ምናምን ነው የመጣ የቀረ። ከዛ ጥምቀት ስትሰለፊ ያን ጊዜ እኛ ቋንቋው ራሱ ጥምቀት ይሰለፋል አይሰለፍም ነው የሆነ ትልቅ ጉጉት። አሁን በቀደም ምን አስታወሰኝ፣ አንድ የውጭ ሀገር እንደዚህ ውድድር አይዶል ላይ የሚመስል ነገር እያየሁኝ ማለት መጨረሻ ተሰናባች የሚሰናበቱና የማይሰናበቱ፣ ከውድድሩ የሚወጡና የማይወጡ ምናምን ሳይ ክርስቶስን ያስታወሰኝ እሱ የመጨረሻ ቀን የሚሰለፉና የማይሰለፉ ትጠሪያለሽ፣ ትሄጃለሽ፣ ከሌ ከሌ ዩኒፎርም ትወስዳለህ፣ ከሌ ከሌ አትወስድም። ያለ ለቅሶ አትጠይቂም።
በጣም ትልቅ ቅጣት ነበር።
በጣም። እኔ ግን እሱ ምንም እኔን አይነካኝም ነበረ።
ተሰላፊ ነህ?
የለም፣ በእኔ ልክ ዩኒፎርም የለም። ስለዚህ ነጠላዬን ለብሼ ነው የምሰለፈው። ፊት ነው።
ምንድነው ወይ ምንድነው መሰለህ፣ አሁን ሲገባኝ ለምሳሌ እኛ ጋር በእኛ ጊዜ ህፃናት አለ፣ ከዛ መካከለኛ አለ፣ ትልልቆች አሉ። ትልልቆች እንደውም ነጠላ ለብሰው ነው የሚሰለፉት የነበረው ነበር ዩኒፎርም የምንለብሰው። ምናልባት እናንተ አካባቢ ቀራኒዮ አሁን ሳስታውስ ብዙ ነዋሪ አልነበረም።
በደንብ ነበር።
ነበር። ታዲያ እንዴት
ነዋሪ ነበር። ምንድን ነው መሰለሽ ግን አሁን የህፃናት ተሳትፎ እንትን ነው። ከዛ ውጭ የእየየም ሲዳላ እኮ ነው ዩኒፎርም እኮ ማሰፋት እንደሆኑ በጣም እኮ ይሄ በእንግሊዝኛው big deal የምትሉት እንደሱ ነው እኮ።
የለም ነበረ።
ትልቅ ጉዳይ ነው ማለት ይሄ ትልቅ ርዕሰ ጉዳይ ነው ማለት ተሰብስበሽ እንትን እንዴ በጣም የአንድ ዩኒፎርም ዋጋ በጣም እንዴ ኑሮ ከባድ ነው ማለት ገንዘብ፣ እውነት ለመናገር ገንዘቡ ትንሽ ነው ሲባል ያን ጊዜ ግን ደግሞ አይገኝም። እሱ ማግኘት
ሰንበት ትምህርት ቤቶችም ደግሞ ገቢዎች አልነበራቸውም። ሻይ ተሸጦ የሆነ ነገር ነበር ሰንበት ትምህርት ቤቶች።
አዎ፣ ቤተክርስቲያናችን እንደው የምንወዳት ኦርቶዶክስ ቤተክርስቲያናችን ማስተካከል ካለባት ነገር አንዱ ለሰንበት ትምህርት ቤቶች የሚደረግ ትኩረት አሁን እጅግ በጣም ቆንጆ ነው። ደግሞ እየጨመረ መሄድ አለበት። አሁንም እጅግ በጣም ቅሬታ ያለባቸው ሰንበት ትምህርት ቤቶች አሉ። እነሱ እንዳሉ ሆነው ያን ጊዜ ተጽዕኖ ከባድ ነበር። ከሰንበት ትምህርት ቤቶች ይጠበቃል እንጂ ለሰንበት ትምህርት ቤቶች የሚደረግ ነገር አልነበረም። እሱ ስላለ በጣም ከባድ ነበርና ለህፃናት የተዘጋጀ ዩኒፎርም ስላልነበረ እኔ ደግሞ በደንብ በደንብ ህፃን ስለነበርኩኝ ምንድነው ግም እኔን ማሰለፍ ኪሳራም ነበረው። የሆነ ቦታ እንግዲህ ልጅ ሆኜ እኔ በደንብ ቆንጆ ታማሚ ነኝ። በቃ ብዙ ጊዜ ያመኛል ምናምን ነው። አሁን በደንብ
ቆንጆ ታማሚ ደስ ይላል።
አዎ፣ ዩኒፎርም ምንድን ነው ይሄ ትምህርት ቤት ስድስተኛ ክፍል በቤተሰብ ነው የተፈተንኩት። የአብሮኝ ቤተሰብ መጥቶ በጋቢ። አዎ፣ ስምንተኛ ክፍል ጤነኛ አልነበርኩም። አዎ፣ ያውቁኛል፣ የሚያውቁኝ አሁን የአብሮኝ ያደጉ ምናምን ይሄ የሆነ የትንሽ ልጅ የማይመስሉ ህመሞች፣ ጨጓራ እንትን የልጅ የማይመስሉ ነገሮች ነበሩ። አሁን እግዚአብሔር ይመስገን እየተሻሻለ ነው የመጣው እና ስለዚህ መታመሙ አለ፣ የድቁስቁስ ማለት ብዙ ጊዜ እንትን ማለት ምናምን ስለነበርም ይሄ በጣም strong በጣም ጠንካራ የምትይኝ ልጅ አይደለሁም። ያለውን ድካም ደግሞ አስቢው። በልጅነት በልጅ ጉልበት አይሆንም። ከቀራኒዮ የት መሰለሽ የታቦት ያድር የነበረው? ከቀራኒዮ መድኃኔዓለም ተነስቶ ገዳመ ኢየሱስ ሆላንድ ኤምባሲ አልፈሽ ወደ አማኑኤል ቤተክርስቲያን መሄጃ እዛ ነው የሚያርፈው። ሩቅ ነው እና እንግዲህ እንደምናውቀው ቤተክርስቲያን ትልቅ ሚስጥር አላት። ታቦት በወጣበት ገብቶ አያድርም። ስለዚህ በተለይ የመጀመሪያው መንገድ የሚገባበት መንገድ ይሁን የሚወጣ ብቻ እንደሱ በጣም ረጅም ነው እና በጣም አድካሚ ነበረ። ስለዚህ
ግን ጥንካሬው ያ ነበር።
በጣም። ከዛ እኔን የሚሸከም ደግሞ እንግዲህ እዛ ጋር አሁን ጠቡ የት ይጀምራል? እህትና ወንድሞች ጋር እኔ እሱን ለምን ባይሰለፍ ምናምን፣ ላቀች ደግሞ መሰለፍ አለበት ምናምን ነው የምትለው። ስለዚህ ላቀች ለሁላችን ነው፣ እናት ስለሆነች በጣም በቤተ ክርስቲያን እናታችን ስለሆነች እሷን ይሰሟታል። አሁን እኛ እሱም ሌሎችም ልጆች ተሸከሙት ምናምን ይደክምሻል ምናምን በቃና አረፍ እያልሽ እንትን እያልሽ ምናምን ነው የምትሄጂው። አዎ ያው ደግሞ መጾም አለብሽ ምናምን ምናምን ስለሆነ ግዴታ እና ምንድን ነው ግን በጣም የሚገርም ጊዜ ነበር። ከዛ ምን ክፍል ላልሽው ከዛ በኋላ በደንብ እያደግን መጣን። እንግዲህ እኔ ከመደበኛ ከትምህርት ቤቱ ሰንበት ትምህርት ቤት ነው የቀደመው። አሁን ትምህርት ቤት ከመግባቴ በፊት ነው ሰንበት ትምህርት ቤት
በጣም ትምህርት ቤት ሳትጀምር ነው ሰንበት
ሳትጀምር ገብቻለሁ። አዎ እና አዎ ትንሽ በቃ ማለት ውል የሚሉኝ ነገሮች ናቸው ያሉት even የእውነት እና አይ የኛ እኮ ምንድን ነው መሰለሽ አሁን የምትማሪው የትምህርት ቤት ስልሽ መደበኛው አንደኛ ክፍል ያልገባሁት አሁንማ ጎን ለጎን ያው ነው ቤተክርስቲያን ቢው እዚህ ጋርም የኔታ ጋ ነው። አዎ እዚህ ጋርም የኔታ ጋ ነው የምትማሪው። የኔታ ይባላሉ። አይነ ስውር ነበሩ የሚያስተምሩን። የወንጌል ትማሪ ነበር። አሁን ልጄ ያስቀናኛል። አቡነ ጎርጎርዮስ ነው የሚማረው። አሁን እሱ በደንብ ይችላል። አቡነ ዘበሰማያቱን በደንብ ትማሪያለሽ። አሁን ውዳሴ ማርያም ሰኑይ ምናምን አሁን ሰኞ፣ ማክሰኞ፣ ሮብ እያልሽ ትማሪያለሽ። ወንጌል በደንብ ትማሪያለሽ እና አሁን እነሱ ነገሮች ነው በእነሱ ነገሮች ነው ሀሁ የምትማሪ የነበረው። የ kindergarten ምናምን እንትን KG ምናምን ምናምን እኔ አላውቅም ስና ስለዚህ እሱ አንደኛ ክፍል ከመግባቴ በፊት ነው የቀደመው ማለት ነው። ያ ማለት ከ7 ዓመት በፊት ገብቻለሁ ሰንበት ትምህርት ቤት። እንግዲህ አንደኛው የጥያቄሽ የነበረው ምን ክፍል ነበር? አዎ የህፃናት ክፍል ውስጥ ተገልጋይ በደንብ ሆኛለሁ። በደንብ ይሄ ተጠቃሚ ተገልጋይ፣ ከዛ አገልጋይ ደግሞ እንድትሆኚ እድሜሽ ከፍ እያለ የህፃናት ክፍል ኃላፊ ምናምን የሆነ ነገር ለመሆን ትልቅ መሆን አለብሽ ምናምን። የህፃናት ክፍል ውስጥ ግን group ኦች አሉ። እምነት፣ ተስፋ፣ ፍቅር። ያን ጊዜ ብዙ ጊዜ ገጥመኝ የነበረው ፍቅር ነበረ። እምነት፣ ተስፋ፣ ፍቅር፣ አናንያ፣ አዛሪያ፣ ሚሳኤል እነዚህ እንደዚህ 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 እየተከፋፈለ አዎ የእምነት ቡድኖች አሉ፣ የተስፋ ቡድኖች አሉ፣ የፍቅር ቡድኖች አሉ። ፍቅር ውስጥ ትንሽ ጊዜ ተስፋ የሚባለው ውስጥ አገልግያለሁ። ያን ጊዜ የነበሩ በጣም ጎበዝ አሁን በኋላ ላይ መምህር የሆኑ አሉ። የመንገድ ትራንስፖርት ውስጥ እንደዚህ የሚሰሩ ብዙ የተለያየ ቦታ ትዕግስት የምትባል በጣም ጎበዝ ዘማሪ ነበረች። ከነሱ ጋር ምናምን እንደዚህ ነበር። ከዛ እነ እሸቱና አሰፋ እነ ታጠቅ ምናምን የሚባሉ ጎበዝ ልጆች ነበሩ። ከነሱ ጋር ደግሞ ድራማ እንሰራ ነበርና እኔ ወደ በኋላ ላይ በተለይ እንግዲህ እዛ ውስጥ በጣም አገለግል የነበረው በምን ነበር መሰለሽ? አሁን ዩኒፎርም ተሰጣ እሄዳለሁ። የቀሪ ችግር የለብኝም። አንደኛ ቤተክርስቲያኑ በጣም ቅርባችን ነው። በጣም በጓሮ በኩል ነው፣ በጓሮ በር ነው የምንገባው። ቀራኒዮ መድኃኒዓለም በጓሮ በር በጣም እንደውም በጓሮ በር ከመግባት የተነሳ ልንገርሽ፣ የጓሮ በር ጋር ስትገቢ የጋዜጠኛ በጣም እንግዲህ ታዋቂው ጋዜጠኛ ጳውሎስ ኞኞ የተቀበረው እዛ ነው እና መቃብሩን እያየሁት ነው የማልፈው። ሁሌ በጣም ሸምድጄዋለሁ መቃብሩ ላይ የተጻፈውን ጽሑፍ ማለት ነው። እና የሆነ ጊዜ የጠቅላላ እውቀት ጥያቄ ትምህርት ቤት የጠቅላላ እውቀት ጥያቄ ለማትሪክ ምናምን እንዲያዘጋጀ ማለት ነው። ለሚኒስትሪ ሰባተኛ ክፍል ሆነን ነው ለስምንተኛ ክፍል በደንብ እንዲያዘጋጃችሁ አንዱ ከአንዱ እውቀት እንዲያገኝ እና የጠቅላላ እውቀታችሁም እንዲዳብር ምናምን ብሎ ጎበዝ አስተማሪ መለሰ፣ teacher መለሰ፣ ይቅርታ ለዛ ጊዜውና እሱ ይዛችሁ ነው አለ ማለት ነው። ከዛ እንግዲህ ቤተክርስቲያን በጣም ከመግባት የጳውሎስን ከማንበብ የተነሳ ጠቅላላ እውቀት ብዙዎቹ ያቀርበው የነበረው ከአፍሪካ እንትን ምናምን በአፍሪካ ቀንድ እንደዚህ እንደዚህ። ከዛ እኔ በጣም የምንወደው ተወዳጁና እንትኑ ጋዜጠኛ ጳውሎስ ኞኞ የት ተቀበረ?
የት ተወለደ ሳይሆን ከየት ተቀበረ?
የእሱ የቀብር ስፍራ የት ይገኛል? ጠቅላላ እውቀት ተብሎ ምን እውቀት የሚሆን የመሰለኝ ምን አሁን ምን ይመጣል ሚኒስትሪ ላይ ወይስ እንደ ጠቅላላ እውቀትስ ያን ያህል ጠቃሚ ነው ብለህ ታስባለህ ምናምን አለኝ። አዎ ይቅርታ እና ልቀጥል። አይ በቃ እሱ የኛውን ተውት ምናምን ነገር እና እሺ እስኪ አምስት አምስት ጥያቄ ነው እንትን የምትይው ሁለተኛ ጥያቄ ስለ ጳውሎስ ስለ ብቻ በቃ እዛው ቀብሩ ዙሪያ ነው። እና አፈርኩኝና ሶስተኛው ሁለተኛ ረኩትና የሩሲያዊው ለመጀመሪያ ጊዜ ወደ ጠፈር የወጣው ምናምን ማን ይባላል? ዩሪ ጋጋሪን ምናምን ተጨበጨበ ተባለ። ሶስተኛ ቆንጆ አየህ ምናምን አለኝ። ሶስተኛ የጳውሎስ መቃብር አንተ አብረው ብትቀበር ይሻለን ነበር። ምን ይሄ እዚህ ከማየት የተነሳ የኔ እውቀት ነዋ። ስለ ጳውሎስ እኔ በጣም ነው በጣም እንግዲህ ጳውሎስ አሳድጄ ነው እንግዲህ የእሱን ታሪኮች መስማት የምትወጂው እንትን የምትይው ምናምን እንደው ምን ልል እንደሆነ እንኳን አልሰማኝም ምናምን። እና ይሄ የጳውሎስ መቃብር ላይ ምናምን የተጻፈው የዓመተ ምሕረቱ ልል ነው የሞተበት እስከ መቼ እስከ መቼ ኖረ ምናምን ልል ነው እንግዲህ ምናምን እና አዎ በጓሮ በር ቅርብ ነች። በቃ anyway ቤታችን በሱ ጋር በጣም ቅርብ ነች። በዛ ጋር ስለዚህ ብዙ የመቅረት ችግር የለብኝም። ግን ምንድነው ከመዝሙሩ ከምኑ ወደ ምን ማዘንበል ጀመርኩኝ? ይሄ ወደ ድራማው። አዎ። እና ድራማ ሀብቴ የሚባል ጎበዝ ልጅ አለ። ከእሱ ጋር የአባትና ልጅ ምናምን ሆነን እንሰራለን። አሁን በጣም የሚያስቁን ይሄ የዱርዬ አባትና የማን ነው ዱርዬ ልጅና
በጣም የጠፋው ልጅ ታሪክ አሁን የትም ሰንበት ትምህርት ቤት ያልተሰራ ያለ አይመስለኝም።
ብዙ ጊዜ ይሰራል። አዎ እንደው እኛ እንደዛ አደረግነው እንጂ ከኛ በፊት የነበሩት አሁን እንዳልኩሽ እህቴና ምናምን ወንድሜ አሁን ያየኋቸው ማለት ነው። እሷ ንግስት እሱ ንጉስ ሆኖ ምናምን አይቻለሁ። ይሄ እንደሱ አይነት ታሪኮች ይሰሩ ነበረ ከቤትሽ እንትን ብለሽ ምናምን እና ስለዚህ በደንብ አገለግል የነበረው እንዳልኩሽ እንደዚህ እምነት፣ ተስፋ፣ ፍቅር ውስጥ የምመደበው ወይ እምነት ወይ ተስፋ ወይ ፍቅር ወዳለ ብዙ ጊዜ ፍቅር ይገጥመኛል እዛ ውስጥ። ብዙ ጊዜ ግን በድራማ እና የግጥም ምናምን እነሱ ነገሮች ላይ ነበር ዝንባሌ ነበረኝ።
ብዙ የኪነ ጥበብ ባለሙያ መነሻቸውን ብትጠይቅ ተዋናይ ብትል፣ ጸሐፊ፣ ገጣሚ፣ even ድምፃውያን በአብዛኛው መነሻቸው ሰንበት ትምህርት ቤት ነው። በዛ ውስጥ ጥንካሬ ብዙዎቹ ጥንካሬን አግኝተዋል። ያው ለስነ ጽሁፍም ደግሞ ከፍተኛ ድጋፍ አድርጓል ብዬ አስባለሁ። በውጭ አሁን ቤተሰብ ልጆቹን talent ኡን አውቆ ያንን የሚያዳብርበት ቦታ ይወሰዳል። እኛ ጋር ግን ይሄ የለም። ይህንን እድል የሰጠችን ሰንበት ትምህርት ቤት ናት።
በጣም
በቃ ያለንን ነገር እንድናወጣ እንድናዳብር ያደረገችው እሷ ናትና
በጣም
የሰንበት ትምህርት ቤቶቻችን ምስጋና ይድረስ እላለሁ።
በጣም በጣም
እንዳለው ነው። እስኪ ወደ ሰንበት ትምህርት ቤት ደግሞ ሌላ አንድ ታሪክ አለ። ከዚህ ቀደም ያወራው ስለ ታድሶ ልትቃወም ተነስተህ የገጠመ ነገር።
አዎ፣ መጀመሪያ ይሄ ሄደን ይኸውልሽ ምንም አናውቅም። መዝሙር ቅድም እንደውም ጀምሬልሽ የነበረውና እንደውም ጥሩ አመጣሽ ያቋረጥነው ምን ነበር መሰለሽ፣ የመቅረት ችግር የለብኝም እንዳልኩሽ። ስለዚህ ዩኒፎርም ተቀብሎ የመሰለፍ ብዙ ስጋት የለኝም፣ ግን አልፈልግም ብዙ። ለምን ይሄ ትንሽ ጉርምስና አመጣች የ14 15 ዓመት በኋላ አስቸጋሪ ነው የለ ምናምን ሰው ድራማው ነው ትኩረቴ። ከዛ መዝሙር ላይ አሁን ወደ በኋላ እንደውም ቅርብ ጊዜ አንድ የዓለማዊ ቃለ መጠይቅ ላይ ተጠይቄ የመለስኩት ነገር ምንድነው እንትን ይሄ አሁን ዘፈኑ ምኑ እንዳልቀጥል ያገኝ rhythm ምናምን ልክ መዝሙሩ ጋር ምንም ከከበሮ ጋር እንድጠጣም አልቻልንም። Rhythm በጣም መጣ እኔ እንደኔ የሚያስቅ ሰው የለም። እና ይሄ እንግዲህ even ስናሸበሽብ
ስታሸበሽብ አስታወስኩ።
አዎ ሳሸበሽብ ራሱ በጣም ነው የማደናግረው። ድምፄ ደግሞ ጥሩ ነው። እንደው rhythm እንዲችል አንዳንድ ቀን ከአምላክ ጋር ትሟገቻለሽ። Rhythm ምን አለ እንግዲህ አንዳንድ ጊዜ ተፈጥሮ ሆኖ ይቀራል ማለት ነው፣ አላውቅም። እና rhythm የማልችል ከሆነ ለምን ጥሩ ድምፅ ሰጠኝ ብዬ እስክሟገት ነው። የንስሐ ምናምን መዝሙሩ ላይ ጎበዝ ነኝ። እሱ ላይ አንዳንድ ጊዜ ደንገር አደርጋለሁ። እና ስለዚህ ብዙ ይሄ ብዙም እንትን አለው። ግን አሁን ይሄ ድምፅ ትንሽ ጥሩ ስለሆነ ምናምን ተብሎ መዝሙር ያው በየተራ ይደርስሻል። እከሌ እከሌ የሚባል ነገር የለም። እና ሄደሽ አይ በየተራ ይደርስሻል የምልሽ ምን መሰለሽ፣ ሄደሽ መዝሙር ሌላ ቦታ አጥንተሽ ትመጫለሽ።
በህብረት ዝማሬ ነው ወይስ?
ለምሳሌ ለምሳሌ ያው ከቀራኒዮ ሄደሽ እኔ እንኳን የማስታውሰው ጨርቆስ፣ ከጨርቆስ መዝሙር ይዤ መጥቼ አውቃለሁ። ከሕፃኑ ቂርቆስ ከጨርቆስ አካባቢ ከዛ ቤተክርስቲያን ከልደታ እና ልደት እየሄደን ያጠና ነው መዝሙር። የሆነ ጊዜ እኔ ትዕግስት ምናምን ትዕግስት የምትባል ያልኩሽ ቅድም እኔና እሷ መሰለኝና በደንብ አልታወቀንም። ይህንን ጉባኤ ይህንን ጉባኤ ይህንን ጉባኤ ተረክ ጌታዬ ምናምን የሚል በኃያሉ ክንድህ ሴት ነው እንደሚቀባበል ነው። ተመላለስበት ይህንን ጉባኤ ጌታ ክበርበት ይህንን ጉባኤ ምናምን እና እኛ ምንም አለቀ። እዛ ያሬዳዊ ምናምን የሚባለው ነገር ብዙ የሚገባን እድሜ አይደለም። በተለይ እኔ እንዳልኩሽ ነው። ብዙም ይሄ እንደሱ ይሄ ምንም ሳልዋሽ የምነግርሽ በእግዚአብሔር ጥበቃ ነው ብዙ ነገር እንጂ እንደው እንዲህ እያሉ ዝም ብሎ እንዲህ የሚሄድ ሰው ታውቂያለሽ፣ የሆነ የማያገነዝብ ምናምን እዚህ በጣም የሚያምር መዝሙር ምናምን ተባለ። ይሄ ከዛ የተወሰኑ ሰዎች ጋር ይሄ ነገር ግን ያሬዳዊ ነው ምናምን እንዴ እነ እንትና እኮ ናቸው፣ እንዴ እነ እንትና ናቸው እኮ ወስደውን ለሕፃናት ክፍል እኛ ነው የምናስጠናው።
ጥያቄ ፈጠረ።
እና ከዛ ቀጥሎ እነ እንትና ብለን የምንመካባቸው ልጆች ታድሶች እኮ ሳይሆኑ አልቀሩም ምናምን ጭምጭምታ መጣ። ማስተካከል አለብን ብዬ የማምነው ይሄ አመለካከት ነው። ይሄ የሰለሞን ሙያ አመለካከት ነው። እኔ ትንሽ ገፊዎች ነን ምናምን እንገፋለን፣ አናቅፍም። እሱ የኔ ጥፋት ነው። እኔ የኔም ጭምር ጥፋት ስለሆነ የምነግርሽ ይሄ እንደ ንስሐም ጭምር ነውና የእነንትና እነንትና ምናምን ተባለ። የሄዳችሁ ያመጣችሁት መዝሙር ራሱ እኮ ያሬዳዊ አይደለም ምናምን ተባለ። ምን አደረጋችሁ የድሮ መዝሙር? እስኪ አሁን ያኔ ይሄ ይህንን ጉባኤ ባርክልን ጌታችን እሱ ምናምን እንግዲህ እሱ ትተን ይሄኛው ነበር የሚዘመረው እና ምን አደረጋችሁ እሱ ስራ ምናምን ተባለና አይ እናንተ ልጆች ስለሆናችሁ እንትና እናንተ ትንሽ ጥርጣሬ ያው እንደዚህ እንደዚህ ምናምን ከነስ ደግሞ የተወሰኑ ሰዎች ነቁኝ እንደዚህ የተወሰኑ ሰዎች ጋር መንቃት አለ እንጂ የሌሎች ሰዎች ጋር ደግሞ ተቀባይነት አላቸው። በተለይ ዋና የሚባሉት ጋር ተቀባይነት አላቸው እነሱ ወይም እየሸወዱ ነበር ምናምን በሚለው እንትን እንበል እና እንዳልኩሽ ነው። ትንሽ ይሄ በማድረግ ያለብን ይሄ ስህተታችን ነው፣ መታረም ያለብን ትንሽ እንገፋለን። በፍቅር ማቀፍ አለብን። ሃይማኖት ፍቅር ነው ብዬ ነው የማምነው። በቃ ከክርስቶስ ከዋናው የተማርነው እሱን ነው እና ይሄ እንዳልኩት እንደ ንስሐ ይቆጠርልኝ የኔም ጥፋት የነበረ ነገር ነው። ምንድነው እዛ ጋር አዎ እንዳልኩሽ ያን አጥንተን የመጣነው መዝሙር እኛ ሰንበት ትምህርት ቤት አስጠናን እና ከዛ በኋላ ግን ያስጠናችሁት መዝሙር እኮ እንደዚህ እንደዚህ እነ እንትና ናቸው የወሰዱን።
ምን አድርገህ ነበር እንደ ንስሐ?
አይ የታድሶ እንቅስቃሴ በጣም ከፍተኛ ነበር ያኔ። ስለዚህ ታድሶች ናቸው የነቁት ሰዎች፣ ድምፅ ያላቸው ሰዎች አይደሉም። ሰንበት ትምህርት ቤት ላይ የነቁት ልጆች ግን የእውነት በንቃት ቤተክርስቲያኗን ይጠብቁ የነበሩ ልጆች ናቸው እና መጨረሻ ላይ እኛ ያው ተጸጸትን። የመዝሙር ይዘን የሄድነው መዝሙር የእውነት ቅድም ያልኩልሽ ቅድም ባልኩልሽ ዜማ ነው እንግዲህ መዝሙሩ እና ስለዚህ እሱ መዝሙር በቃ ስህተት ነበር። አዎ በቃ እና ስለዚህ እና እንደዚህ ልጆች ይዘውን የሄዱት ልጆች እኮ ታዲያ እነሱ ራሱ መታረም አለባቸው። እነሱ አውቀዋል። እነሱማ አውቀው ሆን ብለው ምናምን ነው። በተለይ የህፃናት ክፍል ላይ በደንብ ከተሰራ አይከብድም ምናምን በሚል ጭምር ነው ከህፃናት የጀመሩት መዝሙሩን ማስጠናቱ። ምክንያቱም እዛ ትልቆቹ ጋር ከተሄደ ጥያቄ ይበዛል፣ እኛ ጋር በደንብ እንትን የለም ምናምን ነው እና ያን ጊዜ ይሄን ማወራሽ ሰዓት ላይ ወደ 15 ዓመት 16 ዓመት ሊሆን ይችላለሁ እና እሺ ምን እናድርግ? አይ ተናገረን ለአባቶችም እነዚህ ልጆች የተሐድሷዊ ማንነት ይታይባቸዋል እንደዚህ እንደዚህ ተባለ እና አይሰሙም። ታዲያ እንዲሰሙ እናደርጋለን። እኛ ጉርምስናዋለች ግንባር ቀደም መጥረጊያ ምናምን አንስቶ የተማታ ሰው ምናምን ነኝ። ይሄ አዎ በቃ ማለት እንግዲህ ታላቆቼ ናቸው።
እነዛን መዝሙሩን ያመጡት
ልክ አይደለም። ይሄ ልነግርሽ የምፈልገው ማለት ሰው በገባው ልክ ይኖራል። እንግዲህ ያን ጊዜ እነሱ የገባቸው ነገር ይኖራል። ሃይማኖት ደግሞ ምግባር ነው ማለት ሲሆን በምግባር ነው ማሳየት ያለብን። ማለት ይሄ እምነት ያለ ምግባር ከንቱ ነው አይደለ? ስለዚህ እንደዛ ማድረግ ነበረብኝ ይመስለኛል። ዝም ብሎ አሁን እንድታቂ የምፈልገው አሁንም እንደሱ አይነት ስህተቶች ምናምን አሉብኝ። ሰው ነኝ።
አሁን በደንብ የሃይማኖት ሰው እንደው በጣም ምናምን ማንም አድርጎ እንዲያስበኝ አልፈልግም እኔ በግሌ። ያኔ ደግሞ ብስ ነበረ በደንብ ምንድነው የሚሄድ ነኝ ማለት የሚገኝ attendance ምንም ቀሪ የማይገኝበት የሰንበት ትምህርት ቤት ተማሪ፣ በምግባር ግን አልኖርም ነበረ። ከዛ በኋላ የሆነች ምን የሚያስደነግጥ ነገር መጣ። እነሱን እናንተ ራሱ እንዳትገቡ ምናምን መባል ተጀመረ። ከእነሱ ጋር ሄዳችሁ አጥንታችኋል እንትን ብላችኋል ምናምን፣ ይሄ አያዋጣም ማለት እዛ ጋር መተህ ስታስጠና መዝሙር የነበርኩ አንተ አይደለ እንዴ? እኔ ምን አውቃለሁ? ታላቆቼ መዝሙር አስጠናሉኝ አስጠናሁ ምናምን። ከዛ እንግዲህ ይኸውልሽ አሁን ቤተክርስቲያን ማፈንገጡ ምኑ ያን ጊዜ ጀመረ። አሁን የሆነች ጥያቄ ኖሮሽ እየተማርሽ ምናምን የመጽሐፍ ቅዱስ ጥናት፣ ነገረ ሃይማኖት፣ እንደዚህ ስርዓተ ቤተክርስቲያን ምናምን እንማር ነበረ። ስርዓተ ቅዳሴ፣ ስርዓተ ቤተክርስቲያን፣ የሚስጥረ ስላሴ ምናምን ትማሪ ነበር። በተለይ ሚስጥረ ስላሴ ላይ ያለሽ ጥያቄ ጭንቅላት እሺ ብሎ አይቀመጥም።
ወጣትነቱም አለ።
አዎ እድሜው አለ ምናምን እና እንቅልፍ የለሽም ካልተመለሰልሽ። ዝም ብሎ ነገር እየተማርሽ ምናምን አዳም ማለት ሰይጣን ለምን የፈጠረብን አዳም እኮ አይሳሳትም ነበር ሰይጣን ቢያፈጥር ምናምን ብለሽ የመጣችው ምንም አትፈሪም ምናምን እንደዚህ እንደዚህ አንድ ሁለት መልስ። ከዛ በኋላ ሆን ብሎ ይሄ ባለፈው መዝሙር አስጠንቷል ተሐድሶአዊ ማንነት ታይፋል ትባያለሽ። ጨርሶ አስበሽው አልመሽው ምናምን አታውቂም። የእውነት ለቤተ ክርስቲያኗ ተቆርቋሪ ነሽ። የእውነት እንዲህ አድርገን ብዙ ሰው አባረናል። ምንም አሏሽ ጉርምስናው አለ፣ አለማገናዘቡ አለ። ዲያብሎስ እንዲህ ነው የሚጠብቅሽ። ደግሞ እንዲች እንዲህ በቃ አቅፎ ደግፎ ደግሞ መጀመሪያ ላይ ሲያምር ከዛ በቃ እያላገ በቃ መጀመሪያ ቤተክርስቲያን ምናምንም እንደዛ ትባያለሽ ማለት የእውነቴን እየጾምኩ ምን ማን አስገዶኝ ቤተክርስቲያን ሙልጭ አድርገን እየጠረግን ግቢው እንዳሁኑ አስፋልት ምናምን እንዳይመስልሽ በጣም አቧራ ነበረ እና ማለት ማታ አምሽተሽ ምናምን ስትገቢ እናቶችሽ ጠርገውሽ ነው የሚለዩሽ። ማለት ይሄ ያስካለ ልጅ ነው፣ ያው ልጅሽ እኔ ጋር ነው ሂጂ ምናምን ተብሎ ይሄ እኔ ነው ምናምን ተብለሽ አቧራ ባቧራ ሆነሽ ከኛ ወደዛ ከቤተክርስቲያን ወደዛ እንግዲህ ቦኖ ውሃ ታስታውሽ ከነበረ ውሃ እንደ ልብ በየግቢው የለም። ቤተክርስቲያኗም ውሃ የላትም። ቦኖ ውሃ የሚባል አለ። ከዛ ውሃ ተሸክመሽ ምናምን በፈረቃ ነው ውሃ የሚያመጡ ልጆች ስም ዝርዝር ከሌ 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 ጽዳት የሚያጸዱ ቤተክርስቲያኑና ሰንበት ትምህርት ቤቱን የሚያጸዳ ብቻ ነው። ቤተክርስቲያን ሙሉ ግቢውን ለማጽዳት እንትን ወጥቶልሽ ምናምን እንደዛ የምትፈጊው ለምንም አይደለም ማለት ከነበረሽ ቀናይነት ምናምን ነው። ግን እኛ ጋርም የነበረ ስህተት ምንድነው? በተለይ እኔ ጋር የነበረ ከንቱ መመላለስ ነው። ገብቶኝ አልነበረም ምናምን። ወደ በኋላ ግን ይገባሽ ሲጀምር ጥያቄ መጠየቅ ሲጀምሪ ይሄ እኮ አይጠይቅም ነበረ መናፍቃን አግኝተውት ነው እንጂ በዋዛም አይደለም ምናምን መባሉ ተጀመረ እና ከዛ ምንም እኔ እንዳልሄድ የት እንዳሉ አላውቅም። ታድሶቹ ማለት የት እንደሚሰበሰቡ ምናምንም መሀል ላይ ነው የምትሆኝ። በጣም የምታሳዝኝ በቃ።
እና አንተ ባመጣኸው አጥንታችሁ ባመጣችሁት ዝማሬና ጥያቄዎች በመጠየቅ ነው።
አዎ ምንድነው መሰለሽ፣ ለምሳሌ የሰንበት ትምህርት ቤቱ እኮ ሰንበት ትምህርት ቤት ኃላፊ ምናምን እኮ አይናገርሽም። አብሮሽ የነበረ ሰው ትንሽ እንደማግለል ያደርግሻል። የሆነ ነገር እንዲህ እንዲህ ነገሮች ይኖሩ ነበረ። ዞሮ ዞሮ ግን እንዳልኩሽ እኔ ጋም በጣም ይሄ እድሜው ይሄ በደንብ ይሄ ፍንዳታ ምናምን የሚባለው ቋንቋ ለቋንቋ ይቅርታ፣ ይሄ በደንብ ነው እኔ ጋር የተከሰተው። እሱ ይሄ የነቃን የሚመስለን ግን የእውነት የተኛንበት time እሱ ነበረ ምናምን ነው ብዬ የማምነው። እና እሱ ነገር ያው ምን ሆነ ለዓለም በደንብ መመቸት ጀመርኩ። ዝም ብሎ ከዛ በኋላ ያው በደንብ ታረኩኝ። ዝም ብሎ ግን ያው ቂም ትይዣለሽ እንትን አለ የሆነ ነገር ለምሳሌ ትወጃቸዋለሽ ልጆቹን የምትወጃቸው የነበሩ ድሮ ያስተምሩሽ የነበሩ አንድ ሰፈር ነን ደግሞ በጣም ከሩቅ የሚመጡ አሉ። የእነሱን ደብር አልፈው ቀራንዮ መድኃኔዓለም ሰንበት ትምህርት ቤት ተማሪ ለመሆን የሚመጡ አሉ። በቃ መድኃኔዓለምን ከመፈለግ ወይ ምናምን ወይ ደግሞ ሌላ ታሪክ ምናምን የራሳቸው ምክንያት ይኖራቸዋል። እንደዛ አብዛኞቻችን ግን አንድ አካባቢ ላይ ነን፣ እዛው የምንኖር ነን። ስለዚህ አሁን ታድሶ ሆነ የተባለው እንትን ያለው ምናምን በጣም ጎረቤትሽ ሊሆን ይችላል፣ ወይም አንድ ቅያስ ነው ካንቺ የሚያልፈው በሌላ የሌላ ህይወት ያገናኝሻል። ትጠሪና ምናምን ከእንትና ጋር ያለህን ነገር ካላቆምክ ምናምን ትባያለሽ። እሱ አሁን እነዚህ ፈተናዎች ነበሩ። ሰው ቀጥሎ ምን እየሆንሽ ትመጫለሽ? ምንም ማንም በህይወቴ አያገባው። ከዛም ሙሉ ወንጌል ደግሞ እዛ ጋር ነው። በጣም የምንወዳቸው፣ በጣም እጅግ በጣም የምንወዳቸው፣ የምናከብራቸው፣ እኔ ህፃን ሆኜ ጀምሮ እኔ ፕሮቴስታንት ሆኖ የማውቃቸው፣ እኔ በዛ እድሜ ልቀይራቸው አልችልም። የመቀየር ሀሳብም የለኝም። የእነሱ ልጆች ጓደኞቻችን፣ ቤተሰቦቻችን ምናምን ናቸው። አብረሽ ትጫወቻለሽ። ከዛ ትታይና ከእነሱ ጋርም እኮ ሲያበዛ መጠርጠር ነበር ምናምን ይመጣል። ቀጥሎ ምንድነው ማንም በህይወት ያገባው መዝሙር አዳምጣለሁ። እነሱ ጋር ምናምን ሲጠሩ ይሄዳለሁ። ጋብዘውኝ ሄጄ ነበር። አዎ ምናምን ማለት ጀመረ።
ከዛ በኋላ የመጣ ነገር ነው።
በቃ ከዛ በኋላ የምትሆኙ እንደሱ ነው ማለት እኔ ጋብዣቸው መጥቶ ያውቃሉ። ተስፋ የሚባል ከተክለ ሃይማኖት ከተክልዬ ይመጣ የነበረ በጣም ድንቅ መምህር ነበረ። እሱ ሲመጣ ተደብቀው የሚመጡ የሌላ ሃይማኖት ተከታዮች አሉ። እሱን ለማዳመጥ እኔ ጠርቻቸው የመጡ ምናምን አሉ። ስለዚህ ምን እየሆነ እነሱ ሲጠሩ ለምን እንደማልሄደው ምናምን እንደ አመለካከት አሁንም አመለካከቴ ማለት ነው ሃይማኖታችንን ማንም ቆጥሮ የሰጠን ምናምን የለም። የተሻለውን እኛ ቤተሰቦቻችንን እናምናቸዋለን፣ እንወዳቸዋለን። እነሱ ሰጡ። ስለዚህ እኔ ማንንም በሃይማኖቱ ልወቅሰው ልከሰው አልፈልግም። እኔ ፈራጅ አይደለሁም፣ ፈራጅ እግዚአብሔር ነው። ስለዚህ እንደሱ ብናምን ነገሮች ይስተካከላል። ነገር ግን እኔ በምግባር ማስተማር አለብኝ ብዬ አምናለሁ።
ፍቅር ነው የሚስበንም። ለምሳሌ እንደዚህ አይነት እንኳን ስነ ምግባር ይሄ ብዙ ጊዜ የሚታይ በማህበራት አሁን እንኳን ማህበራት ላይ ይሄ እኮ እንትን ነው ወይም በምግባር እንትን ማን እኛ እንድንጠቁም ማንም አልፈቀደልንም ማለት ፈራጅ እግዚአብሔር ነው። ግን በፍቅር ማምጣት ይቻላል። አሁንም በደንብ መሰራት አለበት ብዬ እኔ የማምነው ነገር ነው። ከሰንበት ትምህርት ቤት ውጭ ያሉ ትላልቅ ማህበራት ብለህ የምትላቸው እቺ እንትን አይደለች እንዴ፣ እቺ አርቲስት አይደለች፣ እቺ ፊልም ሰራ አይደለች እንዴ ብለው እኛን ሁሉ ቅርብ ጊዜ የገፉ ልጆች አውቃለሁ።
እሱ ነው በጣም መቆም አለበት።
ይሄ ነገር
በቃ
እሺ፣ በመሀል ወደ ሌላ ሃይማኖት ሄደ ነበር። እዛ ጊዜ ነው ወይስ እቺ ነገር ሆነችው ወጣ?